ሰላም ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምናላችሁ። በወቅታዊ ጉዳዮች ዙሪያ አጠር ያለ ቆይታ ለማድረግ አርበኛ አረጋ ንሙትን አግኝቼዋለሁ። እንድትከታተሉን በአክብሮት ጋብዛችኋለሁ። መልካም ሞላ ነኝ። ሰላም እንደምን አለህ አርበኛ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? መልካም።
ሰላም ነኝ አለሁ። ወደ ጥያቄዎቼ ከማለፌ በፊት አንተ ራስህን ለተመልካቾች አስተዋውቅልኝ።
ከአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። አርበኛ አረጋ ንሙት እባላለሁ።
በጣም አመሰግናለሁ ፈቃደኛ ስለሆንክ ለቃለ ምልልሱ። በቀጥታ ወደ ጥያቄዎቼን የማልፈው እንግዲህ ሰሞኑን ከባድ ተጋድሎ አድርጋችኋል በቀጠናችሁ፣ ምን ይመስላል? ስለሱ ንገረን። የፋኖችንም የትግል አቅም ወቅታዊ ሁኔታ አይተህ ከዛ ጋር የሰሞናዊ መረጃዎችን አካፍለን።
መልካም። ያው የሰሞኑን ያደረግነው ከብልጽግና ሰራዊት ጋር የነበሩት ተጋድሎዎች በጣም ለእኛም ደስ የሚል ነበረ። ብልጽግናን ሽንፈቱን ያከናነብንበት፣ የበታተንበት፣ ቁስለኛ ሙትም ያደረግንበት እንዲሁም ደግሞ የቡድን መሳሪያዎችና ነፍስ ወከፍ ክላሾችን የማረክንበት እና በዚያው ልክም ደግሞ ያገኘናቸው ምርኮኞች የሚሰጡን ምላሽ የብልጽግና የፈረሰ ነው ውስጡ፣ ብልጽግና የተልፈሰፈሰ ነው፣ እኛ መስሎን እንጂ እናንተን ስለምንፈራ እናንተን ተብለን በግዴታ ያዝነ እንጂ እኛ የትግሉ የብልጽግና የትግሉ ዓላማም ገብቶን አይደለም። ትክክለኛው ትግል እናንተ ነው ብለንም ነው እጅ የሰጠነው። በዚያ ልክም እየጠፋንም እየከዳንም የምንመጣው ወደ እናንተ ትክክለኛው ትግል ከአማራ ፋኖ ብሔራዊ ኃይል ነው ያለ ብለን ስለምናስብ ነው እያሉም በዚያው ልክም እየተልፈሰፈሰ ይገኛል። በዚያ ልክ አስጨራሽ የሆነ ውጊያ እያደረግን ስንሄድ በጣም ደስ በሚልና አመርቂ በሆነ ውጤት እያስመዘገብን እንገኛለን።
እንግዲህ ብልጽግና አንዳንድ አመራሮች በየቀበሌዎቹ እየሄዱ አንዳንድ ፕሮፓጋንዳዎችን ይነዛሉ፣ ስብሰባ አካሄድን እያሉ በራሳቸው ሚዲያዎች ይገልጻሉ እና እነዚህ የሀሰት ፕሮፓጋንዳዎች ምን ይመስላሉ? ህዝቡ ውስጥ ደግሞ ለብልጽግና ስብሰባ ያሳየው አቀባበል ምን ይመስላል?
ያው አዚህ ላይ ሁለት ጥያቄ ነው። ለሁለቱም ጥያቄ መልስ እሰጥበታለሁ። መልካም፣ ምንድን ነው? አንደኛው ምድር ላይ የሚያደርጉት ህዝቡን እያሰለፉ የሚያደርጉት ሂደት የሚለው ያው ብልጽግና ምንድን ነው? ብልጽግና ጨቋኝ ነው፣ ፈላጭ ነው፣ እንደሚታወቀው ነው። እኛ ሀሰትን ተከናንበን ሳይሆን ምድር ላይ የሚታይ ነው። ሰሞኑን የተደረገው በየወረዳውም ሆነ በየዞኑም ሆነ እንዲሁም በክልል ውስጥ የተደረገው ስብሰባ በጣም በሚያሳዝን ሁኔታ የቀበሌን ነዋሪ ከቤት አትኖራትም ከቀበሌ ዛሬ ሰልፍ ካልወጣህ፣ ሴፍቲኔቶችን፣ ድሆችን፣ አስፋልት ጠራጊዎችን ዛሬ ሰልፍ ካልወጣችሁ፣ የመንግስት ሰራተኞችን ደሞዝተኞችን ዛሬ ካልወጣችሁ ደሞዝህን አታገኛትም። በጣም በሚያሳዝነው ግን በሰፊው እሁድ ቀን ነውና የተካሄደ ኦርቶዶክስ ተዋህዶን የኦርቶዶክስ ቤተ ክርስቲያኖችን እሁድ ቀን በማገድ ቅዳሴን እያጎሉ ከሃይማኖትና ፖለቲካ ምንም የማያገናኛቸውን ጉዳይ እስከዚህም ድረስ ወራዳ መሆኑን ብልጽግና ከሃይማኖት ተቋም ገብቶ ሰልፍ ታወጣለህ፣ እሁድ ቀን የሰንበት ቀን የጸሎት መያዣ የሆነውን ካህናቱንም ሆነ ቤተክርስቲያን ጸሎት የሚያደርገውንም ሆነ አግደው ያደረጉት ሰልፍ በጣም የስድብ ልማት መሰለኝ የተያዘውና ብልጽግና ሁሉንም መፈክሮችን የሚያወግዝ ፋኖ ሌባ የሚያሰኝ መፈክሮችን ይዘው እነዚህን ሰዎች አስገድደው ያደረጉት ሰልፍ በጣም በሚያሳዝን ሁኔታ እነሱ ሽንፈታቸውንና የእነሱ ውርደት መሆኑን አላውቀው ብለው ያደረጉት ሂደት በጣም ያሳዝናል። ህዝባችን በዚህ ልክ ጨቁነውን ስድብን የስድብ ልማትን እነሱ የልማት ሰው ነን ያሉ ግን የስድብ ልማት ነው በየአስፋልቱ የሚያዞሯቸውና የስድብ መፈክር ይዘው ተይዟል። ይህን የያዘው ብልጽግና ሽንፈቱን የሚያሳይ ነውና እዚህ ላይ በጣም በትልቁ ሽንፈቱን እዚህ በላይ ለህዝቡ እየገለጸለት ይገኛል። ህዝቡ ግን ከገባው እዚህ በላይ ሽንፈትም የለም። በነገራችን ላይ ግን ስለተሳደበኛን እኛ ከትግላችን ፈቅ የምንል አይደለንም። ከዚህ በኋላ አፈር ልሸነሳለሁ ካለ ብሎም የሚያስብ ህዝብ ካለ የሚያስብ ሰው ካለ ወይንም ስነ አእምሮ ሕክምና ወይንም ጸበል እንዲገባ ብቻ ነው እኛ መልእክቴን የማስተላልፈውና በዚህ ልክ ይህን እነዚህን ሰዎች እያስገደደ ደካማ ጎናቸውን እየያዘ ነጋዴውም ሱቅን ታሽግብሃለሁ፣ ገበሬውንም በዚያው ልክ ማዳበሪያ አልሰጥም በማለት ይህን ድሀ ገበሬ በእሑድ ቀን ማዳበሪያ እሰጣለሁ ብሎ እያታለለ ወረታ ላይ ለምሳሌ የተካሄደው ሂደት ስኳርና ዘይት ከአስፋልት ተደርድሮ ስኳርና አስፋልት ፋኖ ሌባ በልና ስኳር ውሰድ፣ ፋኖ ሌባ በልና ዘይት ውሰድ የሚባል በጣም የሚያስቅና የሚያሳዝን ሁኔታ ብልጽግና በዚህ ልክ የተምሸከሸከና ወራዳ ነው። ውርደቱንም የሚያሳይ ነው። ይህ ደግሞ ህዝባችን እዚህ ላይ የሚያየው ብልጽግና በዚህ ልክ ለማኝ፣ አማራን ለማኝ አድርጎ በማየቱ፣ አማራን በዚህ ልክ የደፈረ፣ አማራን በዚህ ልክ ያዋረደ ነው። እንዲሁ በጣም በቁስ ነገር እያታለለ የሚያደርገው ሰልፍ አይደለም። ህዝባችን እኮ ይታወቃል እኮ፣ ለማይደግፈው እኮ እራሱ ያለ ጥሪ ይወጣል እኮ፣ እናውቀዋለን እኮ። የእኛ ህዝብ እኮ፣ የአማራ ህዝብ እኮ ለራሱ የሚወጣበትን ሰልፍ ያውቀዋል። ብልጽግና ጥንቅቅ አድርጎ ለአማራ ህዝብ የሚሆነውን አካል እኮ በሰልፍ ይገልጻል እኮ። ይሄ ለእኔ ይጠቅመኛል፣ ይሄ ለእኔ ይበጀኛል፣ ይሄ እኔን ያስተዳድረኛል ብሎ እኮ ያለ ጥሪ የሚወጣ ህዝብ እኮ ነው። ራሱን ያወቀ እኮ ነው። አሁን ግን የሚደረገው ግድ እኔ ካልመራኋችሁ፣ እኔን ምረጡኝ፣ እኔ ካልጨቆንኳችሁ፣ እኔ በኩርኩም ካልመታኋችሁ፣ እኔ ካልገዛኋችሁ የሚባል ሰልፍ ተካሂዷልና በጣም ነው የምናዝነው። ከዚህ በላይም ሽንፈት የለም። ሽንፈቱንም በአደባባይ እያሳየ ይገኛል።
ገበሬው አሁን ያለበት ሁኔታ ምን ይመስላል? ከዚህ በፊት እንዳይዘራ መከልከሉን ሰምተን ነበረ። አሁን ያለበት ሁኔታ ምን ይመስላል? ብልጽግና ለህዝቡ ልማት እንዳልሰጥ የከለከለኝ ጦርነቱ ነው እያለ ያወራልና ግን መሬት ላይ ያለው ተጨባጭ ሁኔታ ምን ይመስላል?
ከዚህ ላይ ገበሬ ዘር እንዳይዘራ የተደረገው ሂደት ሲወርድ ሲዋረድ የቆየ ነው። መልካም፣ በነገራችን ላይ ቤተ መንግስቱን መቀየር ወይም መከለስ ነው ለኔ። ብአዴን ለብልጽግና መቀየር ወይም መከለስ ነው። አሁን አይደለም የተጀመረ። የአማራ ገበሬ እንዳይዘራ የተደረገ ድሮ ነው። የአማራ ገበሬ እንዳያለማ የተደረገ ድሮ ነው። የአማራ ገበሬ በኢኮኖሚ ከፍ ብሎ እንዳይሆን የተደረገ ድሮ ነው። ያንን ነው ብልጽግና ተቀብሎ እያካሄደው ያለ። ምንድን ነው እሱ አሁን ላይ የተደረገው ገበሬ እንዳይዘራ የተደረገው ገበሬ በልማት ከጠነከረ፣ ገበሬ በልማት፣ የአማራ ገበሬ በልማት ከጠነከረ፣ የአማራ ገበሬ አርሶ ካመረተ እኔን ይፈታተነኛል፣ ለእኔ ያሰጋኛል ያለው የአማራ ገበሬ ኢኮኖሚ ከፍ ካለ ነው ብሎ ነው የሚያስበው ብልጽግናና አሁን ላይ የሚያደርገው ማማኛ ብዙ ምክንያቶች አሉት። አስፋልት ዳር ያሉ ማሳዎች፣ የገበሬ ማሳዎች እንዳይዘሩ ይላል። ምንድን ነው ሲባል ሲጠየቅ፣ ገበሬዎች ሲጠይቁት ምንድን ነው የሚለው? በቆሎ ከዘራችሁ ፋኖ እዚህ ይደበቃል ይላል። ከዚህ ላይ የሆነ አዝሪት ከዘራችሁ ፋኖ ይደበቃል ይላል። አይደለም እሱ ምክንያቱ እኛ ከበቆሎ ወይንም ከአንድ ተቋም፣ እሱ ተቋም ሲባል ጤና ጣቢያ ወይም ትምህርት ቤት ተቋም ወይም ከገበሬ ማሳ ከገበሬ አዝሪት ላይ ሆነን አይደለም ውጊያ ምን ሲያካሄድ ነው የምንገኘው። እሱ ከሰፈረበት ድረስ እየሄድን ነው የምናካሄደው ውጊያና ይህ ዋናው ምክንያቱ እያጭበረበረ የሚያደርገው ገበሬ መሰረተ ልማቱን እንዳያካሄድ፣ በልማት እንዳይበለጽግ፣ ድሃ ሆኖ እንደፈለገ እንዲጨቁንና እንደፈለገ እንዲገዛው አገልጋይና ሎሌ ለማድረግ የሚያደርገው ሙከራ ነው። የአማራ ገበሬ ደግሞ በዚህ ልክ ለማኝም አይደለም፣ አንገቱንም አይደፋም። ምክንያቱም በአማራ ፋኖች በልጆቹ ክንድ ነገም ወደፊትም በልማት በልጽጎ እንደሚገኝ ያውቀዋል ጠንቅቆ።
ፋኖን መምታት ያልቻለው የብልጽግና አገዛዝ በፋኖ ቤተሰቦች ላይ ከባድ ማሰቃየት ይፈጽማል፣ ለይቶ ቤት ያቃጥላልና መሰል ነገሮችን ይፈጽማል። በእናንተ ቀጠና ያለው ሁኔታ ምን ይመስላል?
ያው ይህን ሂደት እኛ እዚህ በፊትም በመግለጫም ተናግረናል። ብልጽግና በዘር ማንዝር በዘር አረግ እየወረደ እንደሱ ነው ልክ እንደ ራሱ ነው የሚያስበው ብልጽግና። መልካም እዚህ ላይ የምትይዥልኝ ብልጽግና በራሱ እሳቤ ነው የሚያስበን። እኛ ግን ከሱ የተሻልን ሰዎች ነን። እኛ ግን ከሱ የተሻልን ታጋዮች ነን። እኛ ግን ከሱ የተሻልን ለልማት ለወደፊት ልማት እንዲመጣ ወደፊት ከሌሎች ብሔር ብሔረሰቦች ጋር በኩልና በኢኮኖሚና በፍትህ በልጽገን ታላቋን ኢትዮጵያ እንደምንገነባ ጠለቅ ብሎ ቢያውቀን ኑሮ ከኛ ጋርም የዚህን ያክል በህዝባችን ሰቆቃ አይፈጥርም ነበር። ምንድን ነው እዚህ ላይ መልካም በፋኖ ቤተሰቦች እና በፋኖ በዘር ሐረግ የመጣው ብልጽግና ጨቋኝ ነው፣ ታሪክ የለውም፣ ታሪክ ያጠፋ ነው፣ ታሪክ ይቅር የማይለው ስራ እየሰራ ነው፣ genocide እየፈጸመ ይገኛል። በዚያ ልክ ግን የፋኖን ቤተሰቦች የከብት ቀንድ የቀንድ ከብቶቻቸውን እንዲሁም ማሳቸውንም በተለያየ material ያወድማል። የቀንድ ከብታቸውን ይጭናል፣ የጋማ ከብታቸውን ይጭናል። ከቤታቸው እየገባ የተለያየ የቤት ቁሳቁሶችን even የገጠር ቤቶችን፣ አሁን ከገጠር ቤቶች ሁላችንም የምናውቀው ነው፣ የገበሬ ልጆች ነን። ከገጠር ቤት የማይጫን ጭራሽ የማይጫን ቁራሌ ነገርን ጭኖ ይሄዳል። በዚያ ልክ ግን ይህን እየታዘዙ የሚያደርጉት ፖሊሶች፣ አድማ በታኞች፣ ልዩ ኃይሎች የነበሩ አሁን ስማቸውን ቀይረው አድማ በታኝ ተብለው የሚያገለግሉት አገልጋይ ናቸውና መቼም ከትናንት ጓዶቻቸው የማይማሩ። ስለዚህ እኒህ አካላቶች በአማራ ሕዝብ ላይ የፋኖ ቤተሰብ ናቸው እያሉ የሚያደርጉት ሰቆቃ በጣም የከፋ ነው። በጣም የከፋና የሚያሳቅቅ ነው። ነገር ግን እኛ ከነሱ እንሻላለን ብለን በእነሱ ቤተሰቦች ላይ ይህንን ድርጊት አንፈጽመውም። አሁንም በተደጋጋሚ እያደረጉት ይገኛሉ። Even በጁንታው ጦርነት ጊዜ ህወሓት ያላደረገችውን ድርጊት ያደረገችውንም ያላደረገችውንም እየፈጸሙት ይገኛሉ። ጌታቸው ረዳ ነበረ ሊጥ ጭኗል የሚባል ጫኑት። በእኛ ቀጠና ከገና እስከ ወርቄን ጎቤ ክንድ የሚባል የጎበዝ አለቃ አለና ገና የምትባል ንዑስ ከተማ አለች፣ ቀበሌ ናት። እዛ ጋር ገብተው በጎቹንም ግልገል ግልገል ተጭኖ የበግ ግልገል ምንም የማያውቅ እንስሳን ተሸክመው ሂደዋል። ሊጥ ተሸክመው ሂደዋል። ዶቄት ይዘው ሂደዋል። Even እንኳን የጠላህል ሌላ የቤት ቁሳቁሶቹ ሙሉን ጭነው ሂደዋል። ይሄ ደግሞ ወራድነትን ነው። እኛ ግን በዛ ልክ ይህን አድርጓል ብለን በአድማ በታኝም በፖሊስም በምንሻም ቤተሰብ ይህንን አስነዋሪ አንፈጽመውም። የእነሱ ዘመዶች የእነሱ የዘር ሐረጎች ለእኛ ዘራችን ናቸውና እኛ በዘር ሐረግም አይደለም ምናምን አማራ ሆነ እየታገልን እያለ ስለሆነ በአማራ የመጣን ሶቆቃ ልንመክት እንችላለን እንጂ እንደነሱ ያንን ተልእኮ ያመጡትን ሶቆቃ ድርጊት አስነዋሪ አጸያፊ የሆነ ስራቸውን ከእነሱ የእነሱ ዘር ሐረግ ናቸው ብለን ልንተገብረውም አንችልም። እኛ አዋቂዎች ነን፣ የተማርን ነን። ለአማራ ሕዝብ ህልውና እስከወጣን ድረስ እኛ በዘር ሐረግም አናምንምም። እሱ አማራዊ እሴቱን ፍቆ ቢያደርግ የእሱ ሚስትም የእሱ ልጆችም የእሱ አባትም የእሱ አጎትም ለእኛ ንጹሕ አማራ ወንድሞቻችን እስከሆኑ ድረስ ይህን አስነዋሪ አንፈጽመውም። እነሱ የሚፈጽሙትን ድርጊትና እስከዚህም ድረስ ወርደው አማራን የካዱ፣ አማራ እሴታቸውን የፋቁ አገልጋይና ሎሌዎች ናቸው። እነዚህ ሰዎች እኒህ በሆዳቸው የወደቁ ናቸው። በሆዳቸው ወድቀው የሚገዙ ናቸው። መቼውም ታሪክ ይቅር የማይላቸው፣ መቼውም ታሪክን ያበላሹ፣ መቼውም ታዛዦች ናቸውና የብልጽግና ሰራዊት እስከሆኑ ድረስ የሚሰሩ ስራ እስከዚህ ድረስ አስነዋሪና አስጸያፊ ነው በአማራ ክልል።
ከዚህ ጋር በተያያዘ አርበኛ አረጋ፣ በጎንደር ቀጠና የሹፌሮች በተለይ የከባድ መኪና ሹፌሮች ሞት ይሰማል፣ ዘረፋ ይሰማል እና ይህንን ነገር እንዴት ታዩታላችሁ? መረጃው አለ ወይ? ካንተ ቀጠና ራቅ ካላለ በሹፌሮች ላይ የሚፈጸም ግድያ፣ እገታ ማን ነው ይህንን የሚፈጽመው?
እዚህ ጋር በጣም ጥሩ። ምንድን ነው መልካም፣ እዚህ ላይ በከባድ ተሽከርካሪዎች ሆነም በቀላል ተሽከርካሪዎች ሹፌር ላይ የሚደርሰው ሶቀቃ ፈጽሞ ከፋኖ ጋር ሊያያዝ አይችልም። ይሄ ትልቅ የትግል ርዕሱ ነው። የብልጽግና የትግል ርዕሱ ነው። ብልጽግና እኮ በዚህ ብቻ አይደለም የሚነግደው በአማራ ሕዝብ ላይ። ትግሉንና ታጋዩን ትግሉን ከህዝባችን ለማናጠብ የሚያደርገው ድርጅት ብዙ እኮ ነው። ብዙ ድርጅቶችን ይፈጽማል። ይሄ ምንድን ነው? ራሱ አደራጅቶ ራሱ የፋኖን አልባሳት፣ ራሱ የፋኖን ቁመና ከኛ ሰርቆ ወስዶ አደራጅቶ የሚያደርገው ሰቆቃ ነው። ለምንድን ነው በሹፌሮች ላይ የሚፈጽመው አደጋ? ይህም ፋኖ ፈጸመው። ይህ እኮ አንድ የራሱ የሆነ የትግሉን ርዕስ አድርጎ ህዝቡንና እኛን ለማጋጨት የሚያደርገው ድርጅት ነው። እዚህ ላይ በብስለት ልናየው እንችላለን። በብስለት በበሳልነት ልናየው እንችላለን። ብልጽግና ብዙውን ሴራ ጎንጉኖ ህዝቡንና ታጋዩን ትግሉን ለማናጠብ የሚያደርገው ሙከራ በዚህ ልክ ነው። በፍጹም ፋኖ የሚባል ለአማራ ህዝብ እኛ ከወጣ ነው። አዚህ በፊት ሹፌር ታገተ። የመጀመሪያው እኮ ከአዲስ አበባ ባህር ዳር ጓጤ ወሌና ፍቼ ላይ ከሚባለው አባይ ተሻግሮ እኮ ሹፌሮች ናቸው እየታገቱ በሚሊዮን ሲጠየቁ ነበር። በሚሊዮንም ከፍለው እየተገደሉ ነበር። በማን? በኦነግ ሸኔ ሲገደሉ ነበር። በብልጽግና ስራ አስፈጻሚዎች፣ በብልጽግና ግራ ክንፍ በሆኑት አገልጋዮች ሲፈጸም ነበር እኮ። ይህንን ብለን እየወጣን ታጋዮች እኮ ነን። እንዴትስ ከኛ ሹፌርን ልንገል እንችላለን? የወጣንለት ዓላማ እኮ ይህን ነው። አንድም ሹፌር እኮ በሰዎቹ ሀገር እየተንገላታ ነው። አዲስ አበባ መግባት ያልቻለበት ሹፌር እንደፈለገ አዲስ አበባ አሽከርክሮ በማይገባበት ሰዓት እኮ አንዱ ትግል ያወጣን ይሄን ነው። ሹፌር በዚያን ሰዓት እየተገደለ፣ ሹፌር በዚያን ሰዓት ታፍኖ እየተወሰደ፣ ሹፌር እንደፈለገ ሰቆቃውን በምድር ላይ እየከፈለው እያለ፣ በተለይ አማራ ሹፌር የተባለ አዲስ አበባ መግባት እኮ በማይችልበት ሰዓት አንዱ የትግል ርዕሳችን የአማራ ህልውና አደጋ አንዱ እኮ ይሄን ነበረ። አሁን ግን ቀልብሶ ራሱ የሚያደርገውን ሰቆቃ ያልበቀው ብሎ አሁን ደግሞ በአማራ ክልል ላይ ብቻ አይደለም፣ አሁንም በሌሎች ቦታ በሌሎች ክልሎች ነው፣ በሌሎች ክልሎች ሁሉ እየፈጸመው ይገኛል። ነገር ግን እኛ ሹፌርን ወንድማችን ለወንድማችን ወጥተን ወንድማችን ከዚያ ሰቆቃ ለማዳን ወጥተን እንዴትስ እንፈጽመዋለን? ይህን እያደረገ ያለው እራሱ አደራጅቶ ባስቀመጠው በከርሳሞቹና በሱ ታዛዥ በሆኑትና በሱ ሎሌ በሆኑት ትናንትና ምንም ከስርቆት ከስራት እድናለሁ ብሎ ለራሱ አገልጋይነት የገባ፣ ከራሱ ሆዴን እሞላለሁ ብሎ የገባ ነው ይህን እየፈጸመ ይገኝ። እሱ ማን ነው? የብልጽግና ታዛዥና ብልጽግና በጎን አደራጅቶ ትግሉን ከፋኖ ጋር ለማናጠብ ከህዝባችንና ከኛ ጋር ለማናጠብ የሚሰራው ድርጅት እንጂ ፋኖ ፈጽሞ ይሄን አይሰራውም። እናዝናለን ስንሰማ።
ህዝባችን ግን እውነቱን ቢያውቅልን ደስ ይለናል። ሹፌሮች በተለይ ይህን እውነት ቢያውቅልን ደስ ይለናል። ምናልባት ግን ደግሞ በዚያ ልክ ፋኖነት ለእውነት ለፍትህ የቆመን ተቋም እንደ ገንዘብ መሰብሰቢያ እንደ ሌላ ነገር አድርገው የሚያዩት ሌቦች አሉ። ሁለት አይነት ነው ሹፌራችን እየበደለው ያለ መስመር ላይ። አንዱ ገንዘብን ፋኖነት ለፍትህ የቆመን ተቋም ያረከስኩ መስሎትና ያንን ለገንዘብ መካመቻ የሚጠቀመው አለ። ከእኛና ከህዝባችን የራቁ ለብልጽግና ቅርብ የሆኑ አካላቶች ናቸው እነዚህ ይህን ድርጊት እየፈጸሙት የሚገኙ። ሁለቱም አካላቶች ይህን ሰቆቃ የሚፈጽሙት መስመር ላይ የብልጽግና አካላቶች ናቸው። ሁለቱም አብረው ነው የሚበሉ። ሁለቱም አብረው ነው ከርሳቸው የሚበሉ። ሁለቱም ታዛዥ ናቸው። ሁለቱም አማራዊ እሴታቸውን የፋቁ ናቸው። በአማራ ላይ ነው የሚያደርጉት ይህን ድርጊት፣ በአማራ ልጅ ላይ። ስለዚህ እኒህ ሰዎች እርኩስ መንፈስ የተከናነቡ ናቸውና እኒህን እየፈጸሙት የሚገኙ እነዚህ ናቸው። እውነቱን ግን ህዝባችንም ሆነ አሽከርካሪዎች፣ ሹፌሮቻችን፣ ወንድሞቻችንም ይህን እውነት ቢያውቅልን ደስ ይለናል። በነገራችን ላይ በዚህ ላይ ግን ለእኛ ቢያመለክቱና ለእኛ ያሉበትን ቢጠቁም መስመር ላይ ነገም የማንደርስላቸው ምክንያት የለም። ለህዝባችን ተደራሽ ነን እኛ።
አመሰግናለሁ አርበኛ አረጋ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ሁለት አይነት መልእክት አስተላልፋለሁ። እዚህ ላይ ቅድም ጠቅሼዋለሁ። አንደኛው ለተከበረው ለአማራ ህዝብ ነው። ሁለተኛው ለብልጽግና ሰራዊት ለሆኑት ለአድማ በታኝና ለሚሊሻና ለፖሊስ ነው የማስተላልፈው። ለህዝባችን ምንድን ነው የማስተላልፈው? የተከበረው የአማራ ህዝብ እውነታው ያለ ከኛ ነው። እኛ የህዝብ ልጆች ነን። እኛ የአማራ ህዝብ ልጆች ነን። እኛ የአማራ ህዝብ ነፃ አውጪ ወታደር እንጂ የግለሰብም ወታደር አይደለንም። ሲቀጥል ብልጽግና ሀሰት ፕሮፓጋንዳውን ቢነዛ ብልጽግና ፋኖ እንደምስሻለሁ፣ ብልጽግና ፋኖ ተበትኗል፣ ብልጽግና እኛን የስድብ ልማት መፈክር እየጻፈ የሚያስፎክራችሁ የሚያሰድባችሁ፣ እኛ ስድቡ ችግር የለውም። ብልጽግና የመጣብን በርስታችን፣ በማንነታችን፣ በሃይማኖታችን፣ በመሰረተ ልማታችን ነው የመጣና ይህንን ቆም ብሎ የተከበረው የአማራ ህዝብ አይቶ እውነታው የት ነው ብሎ ለትግሉ ተሳታፊ እንዲሆን ነው መልእክቴን የማስተላልፈው። በነገራችን ላይ እኛ ከሌለን መሰረተ ልማት ውስጥ ምን ያደርግልናል? አማራ በምድር ላይ መጥፋት የታወጀበት የህዝቦች ነን። አሁን እኮ እኛ እየታገልን ያለ በመሞትና ባለመሞት ጉዳይ ነው። ራያ ወልቃይት የሚባለው ጉዳይ አይደለም አሁን እያሳሰበን ያለ። እኛ ስንኖር ነው፣ በህይወት እኛ ስንኖር ነው ርስታችን የምንጠይቀው። ራያና ወልቃይትን ደግሞ የእኛ ለማድረግ ደግሞ አሁኑን መታገል ያለብን። ስርዓት አልበኛው ብልጽግና ነው መጀመሪያ ገርሶ መጣል ያለብን። ሁለተኛ ደግሞ አሁን የሰማነው በሚዲያ ምንድን ነው ህዝባችን የሚደናገረው ፋኖ ማለት ከህወሓት ጋር ተደራጅቶ የመጣ አካል ነው እያለ ጸረ ፕሮፓጋንዳውን በምድር ላይም በሚዲያም እየነዛ ይገኛል። ሀሰት ነው። ህዝባችን ትናንትና የቅርብ ቀን ትውስታችን ነው። ትናንት ነው የሚባለው። ሁመራ ላይ ተቀምጠው ስለ ወልቃይት ጉዳይና ስለ ራያ ጉዳይ እየተመካከሩ ፋኖ ነው ወይ እነ አረጋ ከበደና እነ አረጋይ ሲሳይ እነ ጌታቸው እነ ደመቀ አይደሉም እንዴ? ይህንን ሀሰት ፕሮፓጋንዳ ሰልፍ ላይ ይዘው ወጥተዋል። ቅድም የረሳሁት ነገር አለኝ። መልካም፣ እዚህ ጋር ህዝባችን መጠንቀቅ ያለበት እኛ ከህወሓት ጋር አይደለም እየተደራደርን ያለ። እኛ ህወሓትም ሆነ ብልጽግናም ሆነ ለእኛ ጠላታችን ነው። ሁለት ጊዜ ነው ህወሓት የገደለን፣ ሁለት ጊዜ ነው። መጀመሪያ ራሱን ችሎ ገደለን፣ ሁለተኛ ይህን ጦርነት። ስለዚህ በዚያ ልክ ማህበረሰባችን የተከበረው የአማራ ህዝብ እዚህ ላይ ቆም ብሎ ቢያስበው ከህወሓት ጋር ምንም አይነት እኛ ግንኙነት የለንም። ከትግራይ ህዝብ ጋር ግን የትናንት ወንድሞቻችን የነገም ወንድሞቻችን ሊሆን ይችላል። ስርዓቱን ግን ህወሓትን ስርዓት የብልጽግናን ስርዓት እኛ አንወደውም። እኛ የተጣላን ስርዓቱን ነው። የትኛውንም ብሔር አይደለም የተጣላን፣ ስርዓቱ ነው። ስርዓቱ ነው የራሱን ከርስና ሆድ ለመሙላት የራሱን ስልጣን ለማቆየት ህዝባችን ላይ እየገደለና እያጋደለ የአማራ ህዝብ እዚህ ላይ ቆም ብሎ ቢያስብ ብዬ ነው የማስተላልፈው። ሁለተኛው መልእክቴ ለአድማ በታኝና ለፖሊስና ለሚሊሻ ነው የሚሆነው። ያው ከብልጽግና ስርዓት ከስርዓት አልበኛው ብልጽግና ይዛችሁት እየያዙት የሚመጡት ትዕዛዝ በማህበረሰባችን ላይ የሚያደርጉት ሰቆቃ የፋኖ ዘመድ አዝማድ ናችሁ፣ የፋኖ ወንድም ናችሁ፣ የፋኖ እናት አባት ነው፣ የፋኖ ወዳጅ ነው የሚባለውን ድርጅት በቀንድ ከብቶቻቸውም ሆነ በሌላው በአዝመራቸውም ሆነ በቤት ቁሳቸውም ከሆነ ከወዲሁ ይህንን አስነዋሪ ድርጅታችሁን ብትቆጠቡልኝ ብዬ ነው የማምነው። በነገራችን ላይ እነሱ የፈጸሙትን ስራ እኛ መፈጸም አቅቶን አይደለም። እኛ ግን የወጣ ነው ለታላቁ ለአማራ ህዝብ ስለሆነ ለአንድ ግለሰብ ስላልወጣን እኛ ደግሞ በቀልተኝነትና ቂመኝነትን ስለማንተገብረው በዚህ ልክ የእናንተን ዘመዶች በማሰብ ልክ የፋኖ ቤተሰብን በዘር ሐረግ ባታሳቅቁና ንብረቶቻቸው ላይ የምታደርሱትን ሞጠጣና ስርቆት ቢቆምልኝ ብዬ ነው የማስተላልፈው።
በጣም አመሰግናለሁ አርበኛ አረጋ ስለሰጠኸኝ ጊዜ ከልብ አመሰግናለሁ። ሌላ ጊዜ እንገናኛለን። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። መልካምዬ፣ ባለሽበት ሰላምሽ ይብዛ።
እሺ፣ አመሰግናለሁ። ተመልካቾቻችን ከአርበኛ አረጋ ንሙት ጋር ያደረግነው ቆይታ ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ሌሎች ዝግጅቶቻችን ይቀጥላሉ። መልካም ጊዜ።